ሰላም ወዳጆች፣ እንዴት ናችሁ? ሁላችሁም በያላችሁበት ሰላማችሁ ብዝት ይበል። ዛሬም በሌላ ዝግጅት በአዲስ ትምህርት ተመልሰን መጥተናል። በዛሬው ትምህርታችን ለመለየት የሚዳርጉ 12 ዋና ዋና ምክንያቶች እያልን እንማማራለን። የመለየትና የፍቺ መጠን ለምን በዚህ ልክ እንዳሻቀበ አስበሽ ታውቂያለሽ? ሁሉም ጥንዶች ወደ መለየት የሚያመሩበት የየራሳቸው ገፊ ምክንያት ቢኖራቸውም እነዚህ 12 ምክንያቶች እንደ ቀንደኛ የፍቺ ወይም የመለየት ግብዓት የሚያገለግሉ ናቸው። So በዛሬው ትምህርታችን የምንመለከታቸው ምክንያቶች በቸልታ የሚያልፉ ጥንዶች ትዳራቸውን ወይም ደግሞ ፍቅራቸውን አጽንቶ የመሄድ እድላቸው ግመል በመርፌ ቀዳዳ ማሾለክ ያህል በጣም የጠበበ ነው። የመጀመሪያው አለመታመን ነው። አለመታመን ስል በዋናነት መወስለት ወይም መማገጥ ማለት እንደሆነ ያሽልኝ። አለመታመን ለፍቺ ወይም ለመለየት ቁጥር አንድ ምክንያት ነው። ከጥንዶች አንዳቸው አንድ ጊዜ ከአንድ ሰው ጋር፣ በተደጋጋሚ ከአንድ ሰው ጋር አሊያም ደግሞ በተደጋጋሚ ከተለያየ ሰው ጋር ቢማግጡ ትዳራቸው ወይም ፍቅራቸው አደጋ ላይ ለመውደቅ አይችልም። ምክንያቱም ይሄ ክስተት በመካከላቸው የነበረው መተማመን ድራሹን ያጠፈዋል። የፍቅር አጋር ላይ የወሰለተ ሰው ደግሞ ጥፋቱን ለመሸፋፈን ወይም ለማድበስበስ በማሰብ ስፍር ቁጥር የሌላቸው ውሸቶች ሊያሽጎደጉድ ይችላል። ይሄ ደግሞ ነገሩን በማባባስ የሰለለችውን የፍቅር ገመድ መልሳ ላትቀጠል ልትበጠስ ሊያደርጋት ይችላል። ይህን ችግር ለማለፍ ብቸኛው መንገድ ይቅርታ ነው። ነገር ግን ደግሞ ይቅርታ ማድረግና ያለፈውን ረስቶ ወደፊት መሄድ ሁሉም የሚችለውና ማንም ሰው ሊያደርገው የሚችለው ጉዳይ እንዳልሆነ ደግሞ ሊታወቅ ይገባል። ሁለተኛው ገንዘብ ነክ ጉዳዮች ናቸው። ገንዘብ ነክ ጉዳይ ስንል የገንዘብ እጥረት ብቻ ማለታችን አይደለም። አላስፈላጊ ወጪ፣ ብክነት፣ ከልክ በላይ የሆነ ብድርና ዕዳ የመሳሰሉ ነገሮች በሙሉ ትዳርን አደጋ ውስጥ ሊከቱ የሚችሉ ገንዘብ ነክ ጉዳዮች ናቸው። So እነዚህ ጉዳዮች ትዳር ውስጥ ሲከሰቱ ሁለቱንም ጥንዶች አላስፈላጊ ጫና ውስጥ የሚከቱ ሲሆን ይሄ ደግሞ በጊዜ ሂደት ትዳርን እስከ ማፍረስ የሚደርስ ጉልበት አለው። ሶስተኛው በልጅነት ወደ ትዳር ማምራት ነው። ትዳር ለመመስረት ትክክለኛው እድሜ ይሄ ነው ተብሎ የተቀመጠ ነገር ባይኖርም ነገር ግን ደግሞ በልጅነት ማግባት የሚባል ነገር አለ። ነገሮችን በቅጡ ሳይረዱ የህይወትን ውጣ ውረድ በትንሹ እንኳን ሳይቀምሱና የተወሰነች ብስለት ሳይላበሱ ገና በአፍላ እድሜ ወደ ትዳር ዘው ብሎ መግባት ሌላው ትዳር ጸንቶ እንዳይሄድ የሚያደርግ ምክንያት ነው። ወደ ትዳር ከመግባታችን በፊት የላጤነት ህይወትን በሚገባ አጣጥሞ ማለፍ ነገ ወደ ኋላ ዞር ብለን እንዳናይ ትልቅ አስተዋጽኦ አለው። የላጤነት ህይወት የራሱ የሆነ ደባሪና አስደሳች ገጽታ አለው። ሁለቱም በቅጡ መለየትና መረዳት ደግሞ ወደ ትዳር ከገባን በኋላ ነገሮችን ለማመዛዘን በጣም ወሳኝ ነው። ብዙ ሰው ትዳር ውስጥ የሆነ የማይመች ወይም ደግሞ ሆደ ሰፊነት የሚጠይቅ አይነት ነገር ሲገጥመው የነጠላነት ህይወት ውስጥ ባሉ ሰዎች መቅናት ይጀምራል። ይሄ ያልሰፋና ያልዳበረ አመለካከት ደግሞ ወደ ተመኙት የነጠላነት ህይወት ያንደረድራቸዋል። And then በጣም በሚያሳዝን መልኩ እነዚህ ሰዎች ወደ ናፈቁት የነጠላነት ህይወት ከገቡ በኋላ ነገሮች እንደጠበቁት አይሆኑላቸውም። So ይሄ ደግሞ ሌላ ተጨማሪ ሐዘንና ሌላ ተጨማሪ ጸጸት ውስጥ ይከታቸዋል። አራተኛው በተሳሳተ ዓላማ ማግባት ነው። ብዙ ሰዎች በተሳሳተ ዓላማ ወይም ደግሞ በሆነ አይነት ድብቅ አጀንዳ ወደ ትዳር ይገቡና ነገሩ እንደጠበቁት ሳይሆን ሲቀር ራሳቸው ቀድሞ በበቃኝ ከዛ ትዳር ሲወጡ እንመለከታለን። ሌላ ጊዜ ደግሞ ወደ ትዳር የገቡበት ዓላማ ሲታወቅባቸው ወደ ፍቺ ያመራሉ። እዚህ ጋር አንድ ነገር ልብ በሉ። ትዳር የፍቅር ውጤት ነው። ከማትወዱት ሰው ጋር በምንም ምክንያት ወደ ትዳር ማምራት የለባችሁ። ትዳር በፍቅር፣ በመተሳሰብ፣ ዋጋ በመከፋፈል የጋራ ግብ ተይዞ ሊገነባ የሚገባው በጣም ድንቅ ተቋም ነው። So የሁለቱ ጥንዶች ያልተቋረጠ ጥረትና ትግል ሳይታከልበት እንዲሁ ዝም ብሎ የሚፈስ አይነት ጅረት አይደለም ወይም ወንዝ አይደለም ትዳር። ጓደኞችሽ ስላገቡ፣ ቤተሰብ ስለተጫነሽ፣ ገንዘብ ስላለው እና ሌሎች መሰል ምክንያቶችን ይዘሽ ወደ ትዳር ከገባሽ ምናልባት ከዚህ በኋላ ትዳር የሚለው ቃል እንዲያስጠላሽ በሚያደርግ መልኩ ልትፋቺ ትችያለሽ። አምስተኛው የቅርርብ ማነስ ነው። ፍቅር፣ አካላዊ ንክኪና ወሲባዊ ግንኙነት ትዳር ላይ እጅግ መሰረታዊ ከሚባሉ ጉዳዮች ውስጥ ናቸው። ነገር ግን ደግሞ በጊዜ ሂደት ባለትዳሮች መሀል የነበረው ወሲባዊ ፍላጎት እንደ መጀመሪያው ጊዜ ጣራ እንደነካ አይቆይም። ያ ማለት ግን ጨርሶ ይጠፋል ማለት ደግሞ አይደለም። በጥንዶች መሀል ያለው አካላዊና ወሲባዊ ቅርርብ ሲቀዛቀዝ አንዳቸውን ከሌላቸው በመነጠል ሁለቱም ደጅ ደጁን እንዲያዩ ያስገድዳቸዋል።
So እዚህ ጋር ቅርርብ ስንል ወሲባዊ ግንኙነትን ብቻ ሳይሆን መተሳሰብና ሌሎች አካላዊ ንክኪዎችንም እንደሚጨምር ደግሞ ልብ ልንል ይገባል። ትዳር ውስጥ መተሳሰብና ፍቅር ከጠፋ ወሲባዊ ግንኙነት በራሱ ምንም አስደሳች ነገር የሌለው ደረቅ ምልልስ ይሆናል። የቅርርብ ማነስ ደግሞ እስከ ቅርብ ጊዜ ድረስ ከፍተኛው የፍቺ ምክንያት እንደነበር ጥናቶችን ማየት ይቻላል። ስድስተኛው የችግር አፈታትን አለማወቅ ነው። ትዳር ውስጥ ወይም ደግሞ የፍቅር ግንኙነት ውስጥ አለመግባባት በየትኛውም ሰዓት ሊከሰት ይችላል። ነገር ግን ደግሞ የሚፈጠሩ አለመግባባቶችን እንዴት ማለፍ እንዳለባቸው የማያውቁ ጥንዶች መዳረሻቸው መለየት እንደሚሆን ምንም አያጠራጥርም። አለመግባባትና ግጭቶችን በንግግርና በይቅርታ መፍታት በጣም ቀላል የሚመስል ነገር ቢሆንም ብዙ ጥንዶች ግን ይህን ማድረግ ባለመቻላቸው ብቻ መለየትን ምርጫቸው ሲያደርጉ እንመለከታለን። ይሄ እጅግ በጣም አሳዛኝ ክስተት ነው። የፍቅር ግንኙነት ውስጥ በተለያየ ጊዜና በተለያየ ምክንያት ነገሮች በታሰበው መልኩ ባይሄዱ የገጠማችሁን ችግር በጋራ ለመፍታት ቁጭ ብላችሁ መነጋገር የመጀመሪያና ብቸኛ ምርጫችሁ ሊሆን ይገባል። ሰባተኛው ያልተገባ ባህሪ ነው። ከአንደበት የሚወጡ ቃላት የሚሆኑ በድርጊት የሚገለጹ አልባሌ ባህሪያት ትዳርን ወደ ማፍረስ እንደሚገፉት በፍጹም አትጠራጠሪ። ተደጋጋሚ የሆነ ስድብ፣ ዘለፋ፣ አላስፈላጊ ቃላት መሰናዘርና ዱላ መማዘዝ በዚህ በ21ኛው ክፍለ ዘመን አብረው እንዲኖሩ መፍቀዳችን በጣም የሚያሳፍር ነገር ቢሆንም ይሄንን ጉዳይ ግን ትዳር ላይ ይዘን ባለመምጣት ደግሞ ለራሳችን ውለታ ልንውል ይገባል። ስለዚህ እነዚህ ጉዳዮች የሚደጋገሙበት ትዳር አሸዋ ላይ እንደተሰራ ቤት ንፋስና ማዕበል በመጣ ቁጥር የመውደቅ የመፍረስ ስጋት ያንዣብብበታል። ይህን ከዚህ በተጨማሪ ደግሞ ውሸት፣ ፍረጃ፣ ማታለልና ማስመሰል የሚባሉ ነገሮች ራሳቸው ትዳርን ለማናጋት በጣም የማይናቅ ሚና ያላቸው ያልተገቡ ባህሪያት ናቸው። ስምንተኛው የተለያየ እሴት፣ ፍላጎትና ቅደም ተከተል ነው። ትዳር የራስን ሕይወት የማጋራትና የሌላውን ሰው ሕይወት የመጋራት ድምር ውጤት ነው። ይህን ለማድረግ ደግሞ ሁለቱ ተጣማሪ ወገኖች ተመሳሳይ ሕይወት ገጽ ላይ መሆናቸው የግድ ነው። ትዳር ውስጥ ተመሳሳይ ወይም የጋራ እሴት፣ የጋራ ፍላጎት፣ የጋራ ቅደም ተከተል እንዲሁም ደግሞ የጋራ ግብ ከሌላችሁ በትዳር የምትቆዩበት ምንም ምክንያት ላይኖራችሁ ይችላል። ዘጠነኛው አለመነጋገር ነው። ልክ እንደ መተማመን ሁሉ መነጋገርም የፍቅር ግንኙነት በስኬት እንዲጓዝ ትልቅ ኃይል አለው። ስለዚህ አንቺና የፍቅር አጋርሽ በሚገባው ልክ ነገሮች ላይ በግልጸኝነት መነጋገር ካልቻላችሁ ፍቅራችሁ ጸንቶ የሚቀጥልበት ምንም ምክንያት ላይኖር ይችላል። መነጋገር የፍቅር ግንኙነት ውስጥ ያሉ ፍላጎቶቻችሁን፣ ሀሳቦቻችሁን፣ ገደቦቻችሁን ለማሳወቅና አለመግባባቶቻችሁን ለመፍታት የተሰጠ ብቸኛው መንገድ ነው። So ይህን ማድረግ ካልቻላችሁ ግን ትዳራችሁ ሲፈርስ ወይም ደግሞ የፍቅር ግንኙነታችሁ ሲቋረጥ በፍጹም ሊገርማችሁ አይገባም። አስረኛው ከእውነታ የራቁ ፍላጎቶች ናቸው። በመጀመሪያ ትዳር በጣም ቀላል ነገር እንደሆነ ማወቅ ያስፈልጋል። አንዳንዶች ደግሞ በዚህ ዓለም ላይ በጣም ከባዱ ነገር ትዳር ነው ብሎ ሲገልጹ እንመለከታለን። ዋናው ቁም ነገር ግን ከነዚህ ከሁለቱም አገላለጾች የምንረዳው ነገር ትዳር ውስጥ ብዙ የሚጠበቁብን ስራዎች እንዳሉ ነው። So ትዳር በጣም ቀላል፣ ሁልጊዜ በደስታ የተሞላ፣ ህይወትን የሚያቀል፣ ኑሮንና የኑሮ ውድነትን ለመቋቋም የሚያስችል ድንቅ ነገር እንደሆነ አስባችሁ ወደ ትዳር ከገባችሁ በገባችሁበት ፍጥነት ተመልሳችሁ እንደምትወጡ ምንም የሚያጠይቅ ነገር የለውም። ምክንያቱም ይሄ ከእውነታው የራቀ ፍላጎት ነው ወይም ደግሞ ከእውነታው የራቀ አረዳድ ነው። ሌላኛው አለመከባበር ነው። ከሁሉም በላይ ትዳር በሁለት እኩል ወይም ደግሞ የበላይና የበታች ባልሆኑ ሰዎች የሚመሰረት ጥምረት እንደሆነ ማመን በጣም መሰረታዊና በጣም አስፈላጊ ጉዳይ ነው። ይሄ ማለት ግን ጥንዶች ሁልጊዜ ተመሳሳይ ሀሳብ ይኖራቸዋል ማለት አይደለም። ፍጹም ተቃራኒ የሆኑ ሁለት ሀሳቦች ወደ ጠረጴዛ ይዛችሁ ልትመጡ ትችላላችሁ። በዚህ ጊዜ ጉዳያችሁ በተመሳሳይ ትኩረትና በጋራ ሊፈተሽ ይገባል። ሁለታችሁም ለትዳራችሁ ማማር ያላችሁ አስተዋጽኦ እኩልና የማይበላለጥ ነው። ትዳር ውስጥ የሁለታችሁም ሀሳብና ድምፅ በእኩል ሊሰማ ይገባል። በተመሳሳይ ደግሞ ሁለታችሁም ተጣማሪ አካላት ለትዳራችሁ እኩል መስዋዕትነት መክፈል ይኖርባችኋል። ስለዚህ ይሄ ሁለንተና የሆነ የእኩልነት ስሜት ትዳር ውስጥ መስፈን ካልቻለ ጥንዶች የበታችነትና የተጨቋኝነት ስሜት ውስጥ በመግባት ለነጻነታቸው ትግል ሊጀምሩ ይችላሉ። ይሄ ደግሞ በጣም አደገኛ ጉዳይ ነው። የመጨረሻው ቤተሰብ ምስረታ ላይ የተለያየ አቋም መያዝ ነው። ጥንዶች ስንት ልጅ ማፍራት እንዳለባቸው፣ መቼ መውለድ እንዳለባቸው፣ በምን ያህል ጊዜና በምን ያህል ርቀት መድገም እንዳለባቸውና ተመሳሳይ ነገሮች ላይ ተቀራራቢ ወይም ደግሞ የማይጋጭ አይነት አቋም መያዝ ካልቻሉ በቀላል ወደ አለመግባባትና የከረረ ጸብ ውስጥ የመግባት እድላቸው በጣም ከፍ ያለ ነው። So የቤተሰብ አመሰራረት ላይ የሚኖራችሁ አቋም በቀጣይ በጋራ የመኖር ወይም ደግሞ ያለመኖር ዕጣ ፈንታችሁ ጋር ቀጥተኛ ግንኙነት አለው። ይህን ከዚህ በተጨማሪ ልጆቻችሁን የምትቀጡበትና ለልጆቻችሁ ፍቅር የምትሰጡበት መንገድ መጣጣም ካልቻለ ይሄ የግጭትና የመለያ ምክንያት ሆኖ ለመምጣት ምንም የሚያግደው ነገር የሚኖር እንዳይመስላችሁ። በልጆች ያልተገባ አይነት ተወዳጅነት ለማግኘት የሚደረግ ሙከራ መጨረሻው በጣም አስቀያሚና የልጆቻችሁን የወደፊት እጣ የሚያበላሽ ጉዳይ ነው። ስለዚህ እዚህ ላይ ጥንዶች ተመሳሳይ አቋም ሊይዙ ይገባል ማለት ነው። So የዛሬውን ትምህርታችን ጠቅለል ስናደርገው ዛሬ የተመለከትናቸው ጉዳዮች የትኛውም የፍቅር ግንኙነት ውስጥ ወይም ደግሞ የትኛውም ትዳር ውስጥ ሊከሰቱ የሚችሉ ነገሮች ቢሆኑም እነዚህ ነገሮች ተፈጠሩ ማለት በቀጥታ ጥንዶች ወደ ፍቺ ማምራት አለባቸው ማለት አይደለም። ዛሬ ከተመለከትናቸው ዝርዝሮች ውስጥ የትኛውም ትዳራችሁ ውስጥ ወይም ደግሞ የትኛውም ፍቅራችሁ ውስጥ ቢከሰት በመቀራረብና በመነጋገር ሊፈታ እንደሚችል ላፍታም ልትዘነጉ አይገባም።